ሁላችንም ስልክ አለን። ይህን ቪዲዮ እያያችሁት ያላችሁት በስልካችሁ ሊሆን ይችላል። ስለዚህ እኔ ስልኬ ላይ ሁል ጊዜ የምጠቀማቸውን application ኖች፣ ከዛ በመቀጠል ደግሞ ለሁሉም ስልክ ተጠቃሚዎች ማወቅ ያሉባችሁን ሁለት በጣም ወሳኝ የሆነ፣ አንደኛው ከ security አንጻር ነው፣ hack እንዳትደረጉ የሚጠቅማችሁ፣ ሁለተኛው ደግሞ ረጅም ሰዓት social media ላይ እንዳታሳልፉ የሚጠቅማችሁ ነው። ያ ማለት እንግዲህ የስልክ addiction፣ የ social media addiction አለና ያንን በምን መልክ መቀነስ እንችላለን የሚለውን እናያለን። ይሄ የሚጀምረው እንግዲህ ከስልክ አጠቃቀማችን፣ ስልካችንን በየደቂቃው ሰዓት ለማየት ሰበብ አድርገን ወይም በሌላ ነገር ብዙ ጊዜ እናወጣዋለን ስልካችን። እናም ሳናስበው social media ውስጥ ገብተን ረጅም ሰዓት ይሆናል ማለት ነው መስራት ያለብንን ሳንሰራ። ለእነዚህ የሚጠቅሙ tip ኦችን በተጨማሪ ደግሞ እንግዲህ mostly የምጠቀማቸውን application ኖች እነግራችሁና በዚህ ቪዲዮ ላይ እናንተ ደግሞ እንግዲህ የምትጠቀሟቸውን application ኖች ታጋሩኛላችሁ ማለት ነው። እንግዲህ እኔ የምጠቀማቸው ለስራ ለየት ያሉ application ኖች አሉ። ከዛ ውጭ እንግዲህ ለ social media ደግሞ የምጠቀማቸው አሉ። ከዛም ውጭ የ artificial intelligence application ኖች የምጠቀማቸው አሉ። አሁን ስለ ምንም ኮምፒውተር ምናምን አይደለም የምናወራው። ስልካችሁን ተጠቅማችሁ እንግዲህ አሪፍ ነገር መስራት የምትችሉባቸውን ነገሮች እንመለከታለን በዚህ ቪዲዮ። ከመጀመራችን በፊት like እያረግን subscribe እያረግን ወደ ቪዲዮችን። በመጀመሪያ ስልኬን እንዴት ነው የምከፍተው? ስልካችሁን ሁላችሁም ስትከፍቱት home page ላይ የተደረደሩትን ነገሮች በእርግጠኝነት አስተውላችኋቸው አታውቁም። ዝብርቅርቅ ያለ ነው። ቲክቶክ እዛ ነው፣ እዚህ ጋር የንግድ ባንክ application አላችሁ ነው፣ የተዘበራረቀ ነው። ስለዚህ አይምሯችሁ automatically ስልካችሁ እንደከፈታችሁት የሆነ randomly ደስ ያለው የለመደው ጋር ነው የሚሄደው ማለት ነው። ከአንድ ቦታ ወደ ሌላ ቦታ ስትሄዱ የለመዳችሁበት መንገድ አለ። ወደ ትምህርት ቤት ሊሆን ይችላል፣ ወደ ስራ ሊሆን ይችላል። ረጅም ጊዜ መንገድ ላይ ስትሄዱ፣ ስለዚህ ሳታስቡት ነው መንገድ ላይ በዚህ የምትታጠፉት፣ በዛ የምትታጠፉት ስልክ እያወራችሁ። ልክ እንደዛ ስልካችሁንም ስትጠቀሙ እንደከፈታችሁት የምትገቡበት application ኖች አሉ። በጣም የሚያታልሏችሁ ልክ እንደ ቲክቶክ፣ ፌስቡክ፣ ኢንስታግራም ገብታችሁ ደቂቃውን ሳታስቡት ረጅም ሰዓት ይሄዳል። ያ እንዳይሆን የመጀመሪያው የማደርገው ነገር የስልኬን የ application ኖቹ layout አወጣላችኋለሁ። ለምሳሌ social media መጠቀም ስፈልግ ብቻ ስለሆነ የ social media application ኖቹን ለብቻ በአንድ folder አረጋቸውና ሰብስቤ ቲክቶክ፣ ኢንስታግራም፣ ስለዚህ አስቤበት ነው ወደ እነዛ page የምሄደው ማለት ነው። ፊት ለፊት ላይ እንግዲህ home page እና calendar ነው የማደርገው ማለት ነው። ያ በሚሆን ሰዓት ልክ ስልኬን እንደከፈትኩት የመጀመሪያው የምመለከተው ነገር layout ኡ ላይ የማይረብሸኝ አይነት ነገር ነው የሚሆነው ማለት ነው። ይሄን ማድረግ የጀመርኩት እንግዲህ ሳላስበው ስልኬን ከፍታለሁ፣ ቲክቶክ ገባለሁ፣ ስልኬን ከፍታለሁ፣ ኢንስታግራም ገባለሁ። ያ ማለት ጊዜን ላላሰብኩት ላልፈለግኩት ነገር አውጥቼ ነበር ማለት ነው። ያ እንዳይሆን ነው ይህንን ሳደርግ በጣም ለውጥ እያመጣው የመጣው። አሀ እስቲ እንደዚህ በ application ጋር ልሂድ ስል ወደዛ ሄዳለሁ ማለት ነው። በዚህ ቪዲዮ ላይ እንግዲህ የመጀመሪያው ነገር የስልክ application ኖች addict እያደረጉን ረጅም ሰዓት ስልካችን ላይ እያጠፋን focus span ኣችን ወይም አንድ ነገር ላይ attention ኣችንን ሰብስበን የምንቆይበት እየቀነሰ ስለሆነ፣ ለምሳሌ እስቲ ረጅም text እንኳን ማንበብ አትችሉም አብዛኞቻችሁ ቲክቶክ ላይ ያላችሁ ሰዎች ማለት ነው። ያ የሆነው ምክንያቱም ቶሎ ቶሎ ነገር ነው ማየት የምንፈልገው፣ dopamine hit የሚያደርግልን በቃ ቶሎ፣ ያንን እንኳን መጨረስ እየቀነሰ ነው የሚመጣው ማለት ነው። ዩቲዩብ ላይ ስትመጡ ቢያንስ የተረጋጋ ሰው ታያላችሁ። ቪዲዮ ባይጨርስ እንኳን ግማሹን ሲያይ 5 ደቂቃ ነው። ቲክቶክ ላይ ቢያንስ 10 እና 20 ቪዲዮ አይቶበታል ማለት ነው በዛ ደቂቃ ውስጥ። ያ ደግሞ long term effect ያመጣል። ተማሪዎች ረጅም ሰዓት focus አድርገው ማንበብ አይችሉም። ይሄ እንዳይሆን መጀመሪያ ችግሩን ነው ማወቅ ያለባችሁ ማለት ነው። እንዴት ማወቅ እንችላለን የሚለውን ይዤላችሁ መጥቻለሁ። ከሱ ጋር በተያያዘ ደግሞ ስልካችሁ ላይ hack እንዳትደረጉም basic የሚባል feature ይዤላችሁ መጥቻለሁ። በዚህ ቪዲዮ ላይ አያይዤ የተለያዩ topic ኦችን ቀንጨብ አድርጌ ነው ከ security ው፣ ከዛ በኋላ ደግሞ የ application ጥቆማ እኔ basically የምጠቀማቸውን ያጠቃለልኩበት ምክንያት how I use my phone ወይም ደግሞ እንዴት ስልኬን እጠቀማለሁ የሚለውን ለእናንተ ለማጋራት ስለፈለግኩ ነው። እነዚህን ያወራናቸውን topic ኦች በሙሉ የተለያዩትን ለየብቻ ደግሞ በየአንዳንድ segment አድርገን በ tech review ቪዲዮችን ላይ ይዤላችሁ እመጣለሁ። ከዛ በፊት ስልኬ ላይ commonly የምጠቀማቸውን application ኖች ልንገራችሁ። የእናንተንም ግን በጣም ማየት መስማት ፈልጋለሁ። ይህንን ዓመት አዲስ ስልኬ ላይ ያመጣሁት ነገር ምንድን ነው? ጉግል የማደርግበት way ሙሉ በሙሉ በሚባል ደረጃ ተቀይሯል። ያም የሆነበት ምክንያት በ artificial intelligence ነው። ለምሳሌ እንግዲህ አንድን ነገር ጉግል ማድረግ ስፈልግ ድሮ website ከፍትና በቀጥታ ብሎጎች የተጻፉ እየተመለከትኩ link እየነካው እሄዳለሁ። አሁን ላይ ግን የ Microsoft Bing AI እና የ ChatGPT ን ላይ በማስገባት የምፈልገውን ነገር አነስ ባለ ደቂቃ አገኛለሁ ማለት ነው። ከዛ ውጭ ደግሞ ቲክቶክን እንደ search engine፣ እንደ social media ሳይሆን እንደ search engine በአጭር ደቂቃ አጭር የሆነ መረጃ to the point የሆነ ማግኘት ስፈልግም ቲክቶክን እጠቀማለሁ ማለት ነው። ስለዚህ browse ለማድረግ እንግዲህ ChatGPT ን እና Microsoft Bing ን እየተጠቀምኩ ነው ከጉግል ውጭ። ጉግልን usually የምጠቀመው ለምሳሌ መኪና እየነዳው የ Google Assistant ኦች activate ይሆናሉ። Hi Google ምናምን ስትሏቸው፣ Hi Siri እንደምትሏቸው እዛ ላይ ጠይቄ ይነግሩኛል ማለት ነው። YouTube ላይ የሚሆነ ነገር ማጫወት ስፈልግ እየነዳው መኪና የምፈልገውን ነክቼ ሙዚቃውንም የምፈልገውን ነገር ይከፍትልኛል ማለት ነው። So የ artificial intelligence እንግዲህ ጉግል ማድረግ ብለን እንያዘው። ጉግል ማለት እንግዲህ ቃሉን ስለለመድነው ለረጅም ዓመታት መቀየር ይከብደናል። Browse አደራረግ ነው ትክክለኛው ቃሉ። So browse አደራረጌ በጣም ተቀይሯል። Microsoft Bing AI እና የ ChatGPT ን application እየተጠቀምኩ የሁሉንም link ኣቸውን ከዚህ ቪዲዮ ከታች አስቀምጥላችኋለሁ። በመቀጠል ደግሞ ለስራ የምጠቀማቸው application ኖች የመጀመሪያው በቀዳሚነት የሚጠቀሰው Notion ነው። Notion ላይ ሀሳቦቼን፣ የስራ ፕሮጀክቶቼን፣ timeline ኦቼን እያንዳንዱን ነገር organize የማደርግበት ነው። Notion ከቀላል እስከ ከባድ እናንተ ውስብስብ ማድረግ እስከቻላችሁበት ድረስ ማስጠቀም የሚችል application ነው። Organize የምታደርጉበት ፕላናችሁን፣ ሀሳባችሁን። ለምሳሌ ይህንን YouTube ቪዲዮ ለመስራት እንግዲህ ሀሳቦችን research አድርጌ ያስቀመጥኩት Notion ላይ ነው። መጥቀስ የምፈልጋቸውን application ኖች ዝርዝራቸውን፣ ከዛ በኋላ ደግሞ እንግዲህ ስራ ቦታ ላይ ስንሆን ፕሮጀክቶቻችንን የምንሰራቸው ፕሮጀክቶቹን timeline ኑን፣ ከዛ በኋላ ለማን ማን እዛን ፕሮጀክት ላይ እንደተመደበ የምናይበት ሁሉ ማለት ነው። So ስታሰፉት ማስፋት ትችላላችሁ። ስታጠቡትም ደግሞ basic ለሆኑ to-do list አይነት መጠቀም ትችላላችሁ ማለት ነው። ስለዚህ Notion ነው አንደኛው። ሁለተኛው ደግሞ Slack ነው። Slack የ social media application ነው፣ ልክ WhatsApp እና ቴሌግራም ማለት ነው። ነገር ግን Slack ን ለ internal communication ከኔ team ኦች፣ የተለያዩ team ኦች አሉኝ ስራውን የምንሰራው እንግዲህ የ digital marketing company ስላለኝ ኢትዮጵያ ውስጥም ያሉ ከኢትዮጵያም ውጭ የሆኑ የተለያዩ team ኦች አሉ። ስለዚህ የስራ chat ኦችን የምናደርገው የተለያዩ group ኦች አሉ Slack ላይ፣ Slack ን ተጠቅሜ ነው ማለት ነው። የእናንተን የስራ application ኖች እዚህ ቪዲዮ ላይ ጥቀሱልን። ቪዲዮ ከተመቻችሁ ከጠቀማችሁ ደግሞ like እያደረጋችሁ ወደ ቀጣይ part እንሄዳለን። ከስራ application ኖች ስንወጣ ወደ social media ስንገባ በዋነኝነት የምጠቀመው ቲክቶክ ነው። በመቀጠል YouTube ነው። ቲክቶክ በአንድ ወር ውስጥ እንግዲህ አሁን ላይ top የሚባለው application ነው። 1 ቢሊዮን active users አሉ። ወሩ ሙሉ በቃ ቲክቶክ የሚገቡ ማለት ነው። Daily አስቡት። ኢንስታግራምን በልጦ እና ፌስቡክን በልጦ ማለት ነው። በሁለተኛነት የምጠቀመው YouTube ነው። በመቀጠል ኢንስታግራምን ነው የምጠቀመው። እኔ ከተመቹኝ እንግዲህ social media ረጅም ሰዓት ከማሳልፍባቸው application ውስጥ። ከዛ ውጭ ደግሞ እንግዲህ like Canva ን እጠቀማለሁ። Canva ን የማታውቁት ካላችሁ በጣም recommend የማደርገው ለጀማሪ graphics designer ኦች እንግዲህ PC ላይ የተለያዩ document ኦችን፣ proposal ኦችን እዛ ላይ ነው የሚጻፉት ማለት ነው። Proposal ኦቹን usually AI ላይ ነው የምንጽፋቸው። ከዛ ነው Canva ላይ organize ለማድረግ የምንጽፋቸው። ነገር ግን የሆነ ቦታ ስሄድ ላፕቶፔን ይዤ ካልሄድኩ Canva ን ስልኬ ላይ ከፍቼው እዛው ላይ edit አደርገዋለሁ ማለት ነው። ከዛ print ማድረግ እችላለሁ። Login ስላደረጋችሁ data ችሁ እዚህም እዛም ያለው እንደዛ ነው። እንግዲህ ይሄንን application suggest አደርጋለሁ። Graphic design እውቀት ሳይኖራችሁ የተለያዩ የ graphics poster ኦች፣ ለ social media design ኦች የምትጠቀሙበት application ነው። Canva ይባላል። እነዚህን ከነገርኳችሁ በኋላ እንግዲህ ሁለቱን ወሳኝ tip ኦች ከመሄዴ በፊት የእናንተን የ social media እንግዲህ ወሳኝ የምትሏቸው application ኖች comment ላይ አድርጉልኝ። ይህንን ቪዲዮ like እናደርገው። የመጀመሪያው እንግዲህ social media application ኖቻችሁ ላይ ወይም ሁሉም ላይ ማድረግ ያለባችሁ የ authentication verification የሚፈልጉት ላይ two factor authentication እና ያው OTP one time password ይላክላችኋል። ይሄ ምንድን ነው? Password ኣችሁን login አድርጋችሁ ስትገቡ ከ password ኣችሁ ውጪ ሁለተኛ layer password ነው። ይሄም የሚሆነው እንግዲህ የፈለጋችሁት social media application ኢንስታግራም፣ ቲክቶክም ላይ ቴሌግራምም ላይ ሄዳችሁ two factor authentication enable ማድረግ ይኖርባችኋል ማለት ነው። ይሄ በሚሆን ሰዓት ሰው የእናንተ password እንኳን ቢኖረው በጭራሽ ሊገባ አይችልም፣ ጠንከር ስለሚል ማለት ነው። ይሄም hack ይደረጋል። ለምሳሌ ሲም ካርዳችሁም አብሮ ከተወሰደ one time password ወይም OTP ው እዛ ሲም ካርድ ላይ ስለሚገባ ከባድ ነው ማለት ነው። ስለዚህ ሲም ካርዳችሁንም ደግሞ lock ማድረግ ይኖርባችኋል። Setting ውስጥ ገብታችሁ ሲም ካርዳችሁ lock። ይሄንን step ግን ሲም ካርዳችሁ lock ለማድረግ በመጀመሪያ password ምናምን በደንብ መያዝ ይኖርባችኋል። Lock ከሆነ ኢትዮ ቴሌኮም ወይም ሳፋሪኮም ሄዳችሁ ነው የምታስከፍቱ። ጥንቃቄ ማድረግ ይኖርባችኋል እዚህ ላይ። ሌላኛው ደግሞ እንግዲህ social media ላይ addicted ብዙ ሰው የሚሆነው ሳያውቀው ነው። ስለዚህ በቀን ውስጥ ምን ያህል ሰዓት ትጠቀማላችሁ የሚለውን ስልካችሁ monitor ያደርጋል፣ አይፎንም አንድሮይድም ቢኖራችሁ። ያ ማለት እንግዲህ ምን ያህል ሰዓት እንኳን ስልካችሁን unlock እንዳረጋችሁት ማወቅ ትችላላችሁ። Screen time ይባላል ማለት ነው። አንድሮይድ ላይ እንግዲህ digital wellbeing የሚለው ውስጥ ገብታችሁ ማግኘት ትችላላችሁ። እያንዳንዱ application ላይ ምን ያህል ሰዓት ምን ያህል ደቂቃ እንዳሳለፋችሁ፣ እንግዲህ ረጅም ሰዓት ነው ወይስ አይደለም የሚለው ገብታችሁ አይታችሁ የራሳችሁን ረጅም የምትሉትን ሰዓት comment ላይ ንገሩ። ይሄን እንግዲህ addicted እንደሆናችሁ የምታውቁት መጀመሪያ ስታምኑ ነው አይደል? ይሄንን ሰዓት አይታችሁ እናንተ እንኳን ባታውቁት ሰዓቱ ላይ ስታዩት በደንብ ትረዱታላችሁ ማለት ነው። ስለዚህ layout ኣችሁን ካስተካከላችሁ በኋላ፣ ምን ያህል ሰዓት እያሳለፋችሁ እንደሆነ ካወቃችሁ በኋላ እናንተ set ማድረግ ትችላላችሁ። በቀን ውስጥ ይሄን ያህል ሰዓት መጠቀም እችላለሁ ብላችሁ እዚሁ ላይ ማለት ነው። ለ iPhone እንግዲህ screen time ላይ ነው። ለሳምሰንግ Android ላይ ደግሞ የ digital wellbeing የሚል አለ ሳምሰንግ ላይ፣ so እዛ ላይ ሄዳችሁ set ታደርጉታላችሁ ማለት ነው። ይሄም ከሆነ በኋላ እንግዲህ ስልካችሁን ከ4 ሰዓት በላይ ወይ ከ5 ሰዓት በላይ ካረጋችሁት social media እንዳትጠቀሙ ከፈለጋችሁ ወደ dark mode ይከተዋል። ያ ማለት notice ታደርጉታላችሁ ማለት ነው። መመለስ ትችላላችሁ of course፣ ግን at least notice ታደርጉታላችሁ። አይምሯችሁ መልእክት ይደርሰዋል። ከተወሰነ ጊዜ በኋላ እየቀነሳችሁ እያስተካከላችሁ ትመጣላችሁ ማለት ነው። ይህን ቪዲዮ እንዴት አያችሁት? የተለያዩ ሀሳቦችን በአንድ ቪዲዮ ላይ ይዤላችሁ መጥቻለሁ። እነዚህን ሀሳቦች ደግሞ እየበታተንን እንወያይባቸዋለን። የትኛው ላይ እንወያይ የሚለው ከእናንተ ሀሳብ ስለምንጀምር comment ላይ ትገልጹልኛላችሁ። ለዛሬ የነበረን እንግዲህ የ tech review ቪዲዮአችን ይህንን ይመስላል። የጆኤል ታላርጊን channel subscribe አድርጉ። ይመቻችሁ።